ዘጋቢ ፊልም 2፣ ኢትዮጵያን ያናወጡ ወታደራዊ የፖለቲካ መሪዎች ከ1967 እስከ 1970 ዓ.ም። ጸሐፊ፣ አዘጋጅ እና አቅራቢ ዶክተር ታሪኩ አማረ።
ለትውልድ እንዲተርፍ ያዝነው ጥንስስ ተነሳ ተራመድ።
66 ዓመተ ምህረቱ የኢትዮጵያ አብዮት በኋላ ደርግ የሚባለው የጦር ሰራዊት እና የፖሊስ መኮንኖች ኮሚቴ የመንግሥት ሥልጣን በመቆጣጠር ሁሉንም ዲሞክራሲያዊ እና ሰብአዊ መብቶችን አፍኗል። የንጉሣዊውን መንግሥት ከፍተኛ ባለሥልጣናትን ጨምሮ ተቃዋሚዎችን ጨፍጭፏል። በሌላ በኩል ደርግ ከፍተኛ የሕዝብ ድጋፍ ያስገኙለትን አብዮታዊ እርምጃዎችን በጥቂት ዓመታት ውስጥ ተግባራዊ ማድረግ ችሏል። በፊውዳል ሥርዓት ላይ የተመሠረተውን የ3000 ዓመታት ንጉሣዊ አገዛዝ ከሥልጣን አስወግዷል። የኢትዮጵያን ሶሻሊዝም ፖሊሲ አድርጎ በማወጅ ዋና ዋና የፋይናንሺያልና ኢንዱስትሪ ድርጅቶችን አገራዊ አድርጓል። ስር ነቀል የመሬት ማሻሻያ ተግብሯል። ስር ነቀል የሠራተኛ ሕግ አውጇል። የጾታ፣ የሃይማኖት እና የብሔር እኩልነትን ለማሻሻል እርምጃዎችን ወስዷል። ደርግ የፈጸመው እርስ በርሱ የሚጋጭ ተግባር ማለትም በአንድ በኩል የመንግሥት ሥልጣን በኃይል መያዙ እና ተቃዋሚዎችን ማፈኑ፣ በሌላ በኩል ደግሞ ሕዝባዊና ተራማጅ የሆኑ በርካታ አዋጆችን ማውጣቱ ተቃዋሚ ድርጅቶችን ትልቅ አጣብቂኝ ውስጥ የከተተ ሲሆን በመሃላቸው ከደርግ ጋር አብሮ መስራት ወይስ አለመስራት የሚለውን ክርክር ያስጀምራል። የደርግ አዋጆችና ሕዝባዊ እርምጃዎች እንዲጸነሱ እና በተግባር እንዲውሉ ኢህአፓ፣ መኢሶን፣ ወዝሊግ እና ሌሎች ተመሳሳይ ተራማጅ ፓርቲዎችና ድርጅቶች ከፍተኛ አስተዋጽኦ አድርገዋል። ሁሉም ድርጅቶች የመንግሥት ሥልጣን ከወታደራዊ ኃይሎች አስለቅቀው ዋና ኢላማቸው የሆነውን ሕዝባዊና ሶሻሊስታዊ ሥርዓትን በአገሪቱ ለመዘርጋት ጥረዋል። በሕዝቡ መሃል ገብተው በመሥራት የኅብረተሰቡን ድጋፍ ማግኘትም ችለዋል። የሆኖ ሆኖ ግን ደርግን ተቃዋሚ ሆኑ ደጋፊ ፓርቲዎች በቶሎ ከፍተኛ ደረጃ የመድረሳቸውን ያህል በወታደራዊው መንግሥት ከባድና ሰፊ ጥቃት እና እርስ በርሳቸው በተደረጉ ጦርነቶች ምክንያት ተደምስሰዋል። ይህ አሳዛኝ ታሪክ በዚህ ሁለተኛው ዘጋቢ ፊልም ይቀርባል።
ስንፍና ይቅርብን አያሻም እረፍት፣ እንገስግስ ወደፊት ለእድገት።
ክፍል 2.1 ስር ነቀል የገጠር መሬት ማሻሻያ አዋጅ። ደርግ በመጋቢት ወር 1967 ዓመተ ምህረት ያወጣው የመሬት ማሻሻያ አዋጅ በየትኛውም መመዘኛ ስር ነቀል ነበር። ሁሉንም የገጠር መሬት የሕዝብ አድርጓል። ገበሬዎች እስከ 10 ሄክታር መሬት እንዲጠቀሙ ዕድል ከፍቷል። የገበሬ ማኅበራትን እንደ አዲስ የመንግሥት አካላት አቆሟል። አዋጁ በደርግ መመሪያ የተዘጋጀው በመሬት አስተዳደር ኤጀንሲ በተቀጠሩ ባለሙያዎች ነበር። በረቂቅ ዝግጅቱ ላይ ከኢህአፓ፣ ከመኢሶን፣ ከሌሎች የግራ ድርጅቶች እና ተራማጅ ግለሰቦች የተውጣጡ አባላት ተሳትፈዋል። አብዮታዊው የመሬት አዋጅ የደርግን ተወዳጅነት በከፍተኛ ደረጃ እንዳሳደገው በአዲስ አበባም ሆነ በሌሎች አካባቢዎች የተደረጉት ሕዝባዊ ስብሰባዎችና የድጋፍ ሰልፎች አሳይተዋል። ከዚሁ ጋር ተያይዞ ተቃዋሚ ድርጅቶችን ግራ በማጋባት በኢህአፓ እና በመኢሶን መካከል ያለውን አለመግባባት አስፋፍቷል። ደርግ ወደ ሥልጣን በመጣ በጥቂት ወራት ውስጥ የተራማጅ ቡድኖች እና ግለሰቦች ጥሪ ሆነው የቆዩ በርካታ አገራዊ ፋይዳ ያላቸው ችግሮችን መፍትሔ ለማስገኘት ሞክሯል። አንደኛ፣ መሬት ላራሹ ከ1958 ዓመተ ምህረት ጀምሮ የተማሪዎች ንቅናቄ መፈክር ሲሆን የተቃዋሚ ድርጅቶች ሁሉ ቀዳሚ ጥሪ ነበር። ደርግ ያወጀው የመሬት ማሻሻያ ጉዳዩን ለመፍታት ወሳኝ እርምጃ ነበር። ሁለተኛ፣ ከሞላ ጎደል ሁሉም ተቃዋሚዎች ከንጉሣዊው አገዛዝ ጋር በሚያደርጉት ትግል የሶሻሊዝም አቅጣጫ ወስደዋል። ደርግ ሶሻሊዝምን እንደ መሪ መርሆ አውጆ የሶሻሊስት የኢኮኖሚ ፖሊሲ አውጥቶ የፋይናንስና የኢንዱስትሪ ተቋማትን የመንግሥት አድርጓል። ሦስተኛ፣ በአገሪቱ ተንሰራፍተው የነበሩትን በጾታ፣ ሃይማኖት እና በብሔር ላይ የተመሠረቱ አድልዎቶችን ለማስቀረት አበረታች ጅምሮችን ወስዷል።
አራተኛ፣ በመሬት ማሻሻያ አዋጁ ሴቶች ከወንዶች እኩል የንብረትና ውርስ መብት እንዲኖራቸው በማድረግ የሥርዓተ ጾታ ልዩነትን ቀርፏል። አምስተኛ፣ ከአገሪቱ ሕዝቦች አንድ ሦስተኛ የሚሆኑት ሙስሊሞች በዓላቶቻቸውን ከክርስቲያናዊ በዓላት ጋር እኩል እንዲያከብሩ ፈቅዶላቸው ነበር። እንዲሁም በኦርቶዶክስ ክርስቲያን ይዞታ ስር ያሉ ሰፋፊ መሬቶችን የመንግሥት በማድረግና ለገበሬዎች በማከራየት የአንድ ሃይማኖትን ኃያልነት ተቋቁሟል። ስድስተኛ፣ ምንም እንኳን በመካከለኛውና በደቡብ የሀገሪቱ ክፍሎች የሚኖሩት በአብዛኛው የኦሮሞ ወይም የሌላ ብሔር ተወላጆች ቢሆኑም፣ ሰፊ የገጠር መሬቶች በሀብታም የአማራ ወይም የትግሬ ተወላጆች ይዞታዎች ነበሩ። መሬትን የሕዝብ ያደረገው አዋጅ ይህንን በብሔር ላይ የተመሠረተ ብዝበዛን ቀንሷል። ደርግም የመሬት አዋጁን ተግባራዊ ለማድረግ የሚያስችል ዘዴ አውጥቶ ነበር። ከመሬት አዋጁ 2 ወራት በፊት ደርግ በአዲስ አበባ ከተማ በተካሄደ ትልቅ የተማሪዎች እና የመምህራን ስብሰባ ላይ ሀገራዊ የገጠር ልማት ዘመቻ ይከፍታል። በእድገት በኅብረት ዘመቻው ከ60,000 በላይ ተማሪዎች፣ መምህራንና የጦር መኮንኖች ወደ ገጠር ይላካሉ። ዘማቾች የመሬት ማሻሻያውን በመደገፍና በመተግበር በአንድ አርሶ አደር ከ2 10 ሄክታር መሬት እንደገና በማከፋፈል በእያንዳንዱ 80 ሄክታር መሬት ላይ የገበሬ ማኅበር በመመስረት ማኅበራት በማቋቋም የገበሬውን የማንበብና የመቁጠር ችሎታ ለማሻሻል ጠንክረው ሰርተዋል። የመሬት ተሃድሶን በሚቃወሙ የመሬት ባለቤቶች፣ የቢሮ ኃላፊዎች እና የጸጥታ ኃይሎች ጥቃት በዘመቻው በመቶዎች የሚቆጠሩ ዘማቾች ተገድለዋል። በሺዎች የሚቆጠሩ ደግሞ ቆስለዋል። እነዚህ ፈተናዎች ቢኖሩም በመጋቢት 1968 ዓመተ ምህረት የመሬት ማሻሻያ አዋጁ የአንደኛ ዓመት መጨረሻ ዘማቾች ከ21,000 በላይ በሆኑ የገበሬ ማኅበራት ውስጥ ወደ 5 ሚሊዮን የሚጠጉ ገበሬዎችን አደራጅተው ነበር። ክፍል 2.2 የሠራተኞች ማሻሻያ አዋጅ መታወጅ። በ1967 ዓመተ ምህረት በተከበረው የግንቦት 1 የሠራተኞች ሜይ ዴይ በዓል ላይ በአስር ሺዎች የሚቆጠሩ ሠራተኞች ደርግ በብሔራዊ የሠራተኛ ማኅበር ኢሰአማ ውስጥ የሚያደርገውን ጣልቃ ገብነት እንዲያቆምና ነፃ ማኅበር እንዲመሠረት፣ ዴሞክራሲያዊ መብቶች እንዲከበሩ ይጠይቃሉ። ከወር በኋላ የሠራተኛ ማኅበራት ለ3 ቀናት ተገናኝተው መሪዎቻቸውን ይመርጣሉ። ሊቀመንበሩ ማርቆስ ሀጎስና ሌሎች በርካታ የተመረጡ የኢሳማ መሪዎች የኢህአፓ አባላት ነበሩ። ይህም ሁኔታ ለጥቂት ወራት ብቻ የሚቆይ ቢሆንም በሠራተኛ ማኅበራት ውስጥ የፓርቲውን የበላይነት ያረጋግጣል። በመስከረም 1968 ዓመተ ምህረት የሠራተኛ ማኅበሩ ዓመታዊ ስብሰባ ዲሞክራሲያዊ መብቶችን ጠይቆ ጥያቄዎቹ በአንድ ወር ውስጥ ካልተመለሱ በአገር አቀፍ ደረጃ የሠራተኞችን የሥራ ማቆም አድማ እንደሚያደርግ ያስታውቃል። ደርግ የበቀል እርምጃ በመውሰድ ኅብረቱን በማገድ በመቶዎች የሚቆጠሩ አመራሮችን ያስራል። የማኅበራቸው መሪዎች መታሰርን የተቃወሙ ሰባት የአየር መንገድ ሠራተኞች ሲገደሉ 30 የሚደርሱ ይቆስላሉ። በጥቃቱ ምክንያት የታቀደው ብሔራዊ የሥራ ማቆም አድማ ሊሳካ አልቻለም። ደርግ የሠራተኛ ማኅበራትን ተቃውሞ ማፈኑን ባጠናከረበት ወቅት በታኅሳስ 1968 ዓመተ ምህረት አዲስ የሠራተኞች ሕግ ያውጃል። ሕጉ ለመጀመሪያ ጊዜ ጾታ፣ ሃይማኖት ወይም ዘር ሳይለይ ለሠራተኞች ክፍያ የማግኘት መብት ያረጋግጣል። ለ75 ተከታታይ ቀናት የወሊድ ፈቃድ የማግኘት መብት ያስከብራል። ሠራተኞች የመጓጓዣ፣ የትምህርት፣ ሕክምና፣ የመኖሪያ ቤት፣ የሥራ ዋስትና፣ የጡረታ ጥቅማጥቅሞችን እንዲያገኙ ዋስትና ይሰጣል። ሕጉ ለመጀመሪያ ጊዜ ዝቅተኛውን ደመወዝ በወር ከ50 ብር እንደማያንስ ይደነግጋል። የአሰሪና ሠራተኛ ሕጉ በዘጠኝ ኢንዱስትሪዎች በማዕድን፣ በፍጆታ፣ በግንባታ፣ በንግድ፣ በትራንስፖርት፣ በግብርና፣ በአገልግሎቶች፣ በፋብሪካዎች እና በባንኮች ኢንሹራንስ እና በክልል ማኅበራት ውስጥ የሠራተኛ ማኅበራት እንዲፈጠሩ ይፈቅዳል። የአገልግሎት ዘርፍ ባንክና የኢንሹራንስ ማኅበራት ሲፈቀዱ በአገሪቱ ለመጀመሪያ ጊዜ ነበር። ክፍል 2.3 የመንግሥት ከተራማጅ ድርጅቶች ጋር መተባበር። የኢህአፓ በተማሪዎች፣ በመምህራን፣ በሠራተኞች እና በሴቶች መካከል ያለው ተቀባይነት ከጊዜ ወደ ጊዜ እየጨመረ መምጣቱ እና ይህንንም ኃይል በመጠቀም መመከት አለመቻሉ የደርግ መሪዎችን በጣም ያሳሰባቸው ጉዳይ ነበር። በገጠር የዘመቻ ልምዳቸው ጽንፈኛና አክራሪ የሆኑት ወጣቶች ደርግን በመቃወም ዲሞክራሲያዊ መብቶች እንዲከበሩ እና ሕዝባዊ መንግሥት እንዲመሠረት ጥሪ አቅርበው ነበር። ብሔራዊ የሠራተኞች ማኅበር እና የመምህራን ማኅበርም ተመሳሳይ መብቶችን ብዙ ጊዜ ጠይቀዋል። በእነዚህ ጉዳዮች ምክንያት ደርግ ከጊዜ ወደ ጊዜ እያደገ የመጣውን የኢህአፓ ተጽዕኖ ለመዋጋት የመኢሶን፣ ወዝሊግ እና ሌሎች ትናንሽ ተራማጅ ድርጅቶችን ወሳኝ ድጋፍ ፈልጎ ነበር። ደርግ በሰኔ ወር 1967 ዓመተ ምህረት ከተራማጅ ምሁራን ጋር ትብብር ለማድረግ ከፍተኛ ደረጃ ያለው ብሔራዊ አስተባባሪ ኮሚቴ ያቋቁማል። የመጀመሪያው ውይይት ከመኢሶን ጋር ነበር። ከተራማጆች ጋር የትብብር የፖለቲካ መርሃ ግብር ለመንደፍ በተራማጅ አካላት የሚመራ ከፊል ገለልተኛ ጽሕፈት ቤት መመስረት እና ከሌሎች ተራማጅ ግለሰቦችና ቡድኖች ጋር ሰፊ ውይይት ለማድረግ ስምምነት ላይ ይደረሳል። በስብሰባው ላይ የተሳተፉት ተራማጅ ቡድኖቹ በኃይሌ ፊዳ የሚመራው መኢሶን፣ በዶክተር ሰናይ ሊኬ የሚመራው ወዝሊግ፣ በባሮ ቱምሳ የሚመራው ኢጫት እና ሌሎች የፓርቲ አባል ያልሆኑ በርካታ ግለሰቦችን ያጠቃልላል። በነሐሴ 1967 ዓመተ ምህረት የብዙሃን ድርጅት ቢሮ እና የየካቲት 66 ፖለቲካ ትምህርት ቤት እንዲመሰረት እና የብሔራዊ ዲሞክራሲያዊ አብዮት መርሃ ግብር በሥራ ላይ እንዲውል ስምምነት ይፈረማል። ይህ በእንዲህ እንዳለ ደርግ ከየካቲት 1968 ዓመተ ምህረት ጀምሮ በሀገር አቀፍ ጋዜጦች ላይ ነፃ የውይይት መድረኮች እንዲዘጋጅ ይፈቅዳል። የሀገር አቀፍ ዕለታዊ ጋዜጣ የሆነው አዲስ ዘመን በኢህአፓ እና በመኢሶን መካከል ነፃ የፖለቲካ ውይይት ለማድረግ አብዮታዊ መድረክ የሚባል አምድ ማዘጋጀት ይጀምራል። የአገር አቀፍ ሳምንታዊ ጋዜጣ የሆነው የዛሬይቱ ኢትዮጵያም ለሕዝብ ግንዛቤ የሚል ተመሳሳይ አምድ ይፈጥራል። ጎህ የሚባለው የግል መጽሔትም ነፃ የውይይት መድረክም ከፍቶ ነበር። መኢሶን እና ኢህአፓ በዋናነት እነዚህን አምዶች እና መጽሔቶችን ተጠቅመው ስለ ፖለቲካው ሁኔታ እና ፖሊሲዎቻቸው ያላቸውን ተቃራኒ አመለካከቶች ለማሰራጨት ተጠቅመውበታል። ሕዝቡ ክርክሩን በከፍተኛ ፍላጎት ይከታተል ስለነበር የጋዜጠኞቹ እና የመጽሔቱ ስርጭት በጣም ከፍ ይላል። ሆኖም ከጥቂት ወራት በኋላ ደርግ ከወጠነው ዓላማ ይልቅ ኢህአፓ መድረኩን ተጠቅሞ ሕዝቡን ወደ እርሱ እየሳበ ነው ብሎ ስላሳሰበው መድረኮቹን ያስቆማል። በተመሳሳይ ሁኔታ በሁሉም የመንግሥትና የግል ኤጀንሲዎች፣ የከተማ ነዋሪዎች እና የሠራተኛ ማኅበራት ውስጥ የፖለቲካ የውይይት መድረኮች ተቋቁመው ሠራተኞች በፖለቲካ ጉዳዮች ላይ በተለይም በዲሞክራሲያዊ ነጻነት ላይ ለመወያየት በሳምንት አንድ ጊዜ ለ2 ሰዓታት ይገናኙ ነበር። ነገር ግን እነዚህን መድረኮች ኢህአፓ ለራሱ ጥቅም እያዋላቸው ነው በሚል በወታደራዊው መንግሥት ይታገዳሉ። በሚያዝያ 1968 ዓመተ ምህረት መንግሥት የብሔራዊ ዲሞክራሲያዊ አብዮት ፕሮግራምን ያውጃል። የፕሮግራሙ ዓላማዎች ሙሉ ዲሞክራሲያዊ መብቶችን ማረጋገጥ፣ ሁሉም ተራማጅ ፓርቲዎች ግንባር እንዲመሰርቱ እና በጋራ እንዲሰሩ መደገፍ እና የኢትዮጵያ ሕዝቦች ዴሞክራሲያዊ ሪፐብሊክ መመስረት ነበሩ። የብሔራዊ ጥያቄው በክልል የራስ ገዝ አስተዳደር ማዕቀፍ ውስጥ መፈታት እንዳለበት እና ይህ ማለት ደግሞ ከዚህ በፊት ተማሪዎች እና ተራማጆች ሲቀሰቅሱበት የነበረው የብሔሮች የራሳቸውን ዕድል በራሳቸው ነጻነትን ጨምሮ መወሰንን እንደማያካትት ግልጽ ሆኖ ነበር። በተጨማሪም በደርግ ውሳኔ መሠረት ፕሮግራሙ ለዲሞክራሲያዊ መብቶች እና የመድበለ ፓርቲ ሥርዓት ድንጋጌዎችን አላካተተም። ምንም እንኳን ተራማጅ ፓርቲዎቹ የእነዚህን መብቶች አስፈላጊነት ተገንዝበው ደርግ ላይ ጫና ለመፍጠር ቢሞክሩም አልተሳካላቸውም። በሌላ በኩል ደግሞ ያገኙትን ድሎች ተቀብለው ለመብቶቹ ወደፊት ለመታገል ወስነው ነበር። በመርሃ ግብሩ መሠረት የሕዝብ ድርጅት ጉዳዮች ጊዜያዊ ጽሕፈት ቤት ሲቋቋም አራት ቡድኖችን መኢሶን፣ ወዝሊግ፣ ኢቻት እና ማሌሪድ ያካተተ ነበር። ኃይሌ ፊዳ ከመኢሶን እና ሰናይ ልኬ ከወዝሊግ ሊቀመንበርና ምክትል ሊቀመንበር ሆነው ይሾማሉ። የካቲት 66 ፖለቲካ ትምህርት ቤትም ተቋቁሞ ዓላማውን ለአጭር ጊዜ እና የረጅም ጊዜ የፖለቲካ ኮርሶች ለብዙሃን ማኅበራት፣ ለመንግሥት ሠራተኞች እና ወታደራዊ አካላት ለመስጠት ያደርጋል። ትምህርት ቤቱ የመጀመሪያ ተማሪዎችን ሲቀበል 12 አስተማሪዎች ነበሩት። ዳይሬክተር ዶክተር ተፈራ ወልደ ጻዲቅን ጨምሮ ከነበሩት 12 አስተማሪዎች መካከል 10ሩ የመኢሶን አባላት ነበሩ። ውሎ አድሮ ሌሎች ቡድኖችም ትምህርት ቤቱን በመምራት ላይ ይሳተፋሉ። በ1970 ዓመተ ምህረት መጨረሻ ላይ ትምህርት ቤቱ ከ2000 በላይ ካድሬዎችን በአጭር ጊዜ እና በረጅም ጊዜ ኮርሶች ያሰለጥናል። ደርግ ኢህአፓን እንዲያሸንፍ የብሔራዊ ዲሞክራሲያዊ አብዮት መርሃ ግብር ፕሮግራም፣ የሕዝብ ድርጅት ጽሕፈት ቤት እና የፖለቲካ ትምህርት ቤት ከፍተኛ አስተዋጽኦ አድርገዋል። በአጭር ጊዜ ዕቅዱ ደርግ መንግሥታዊ ሥልጣኑን ሳይለቅ፣ ዲሞክራሲያዊ መብቶችን ወይም የዜጎችን ነጻነቶች ሳይሰጥ የግራ ቡድኖችን ፖለቲካዊና ርዕዮተ ዓለም ድጋፍ ማግኘት መቻሉ ዕድሜውን እንዲያራዝም ያስችለዋል። በረጅም ጊዜ ዕቅዱ ደግሞ ደርግ የራሱን የፖለቲካ እና የአይዲዮሎጂ ካድሬዎችን በሞስኮ እና በምስራቅ የኮሚኒስት ብሎክ ሀገሮች ውስጥ በማሰልጠን የራሱን ገዢ ፓርቲ ለማቋቋም እና መኢሶንንና ሌሎች ቡድኖችን ለማጥፋት ያቅዳል። ይህንንም ከጥቂት ዓመታት በኋላ ተግባራዊ ያደርጋል። ክፍል 2.4 በኢህአፓ የውስጥ መከፋፈል መከሰት። ደርግ የወሰደው ተራማጅ ማሻሻያዎች በኢህአፓ ውስጥ አሉታዊ ውጤት ያስከትላሉ። የታጠቀው የኢህአፓ ጦር በታህሳስ 1967 ዓመተ ምህረት ወደ ሰሜን ትግራይ ይደርሳል። ደርግ ሶሻሊዝምን ካወጀ በኋላ ትላልቅ የግል ድርጅቶችን ከወረሰና ሌሎች ተራማጅ ማሻሻያዎችን ካደረገ በኋላ 8 የኢህአፓ ታጣቂዎች አሲምባ ላይ ትጥቃቸውን እንደያዙ ከድተው ለመንግሥት እጃቸውን ይሰጣሉ። የእነርሱ አቋም ደርግ ተራማጅ ሶሻሊስታዊ ስለሆነ መንግሥትን ለመጣል ሆነ አዲስ ሥርዓት ለመመስረት በጦር መሳሪያ መታገል አያስፈልገንም የሚል ነበር። የእነርሱ መክዳት በጀማሪው የኢህአፓ ሰራዊት ላይ ከፍተኛ ጉዳት አድርሶ ነበር። አንደኛው ሰራዊቱ የጦር መሳሪያ እጥረት በነበረበት ጊዜ መሳሪያቸውን ይዘው መክዳታቸው ነው። ሁለተኛው በሚስጥር የሚንቀሳቀሰው የታጠቀው የኢህአፓ ክንፍ መኖሩን ለመንግሥት ይፋ ማድረጋቸው ነው። ይህ ፈተና እንዳለ ሆኖ በአዲስ አበባና በሌሎች ከተሞች የኢህአፓ ተጽዕኖና ተወዳጅነት እየጨመረ ይሄዳል። የደርግን የብሔራዊ ዲሞክራሲያዊ አብዮት መርሃ ግብር አዋጅና ሁሉም ተራማጆች ግንባር እንዲፈጥሩ ጥሪ ማቅረቡን ተከትሎ ከጌታቸው ማሩ በስተቀር የኢህአፓ የፖሊት ቢሮ አባላት ከደርግ፣ መኢሶን እና ሌሎች ተመሳሳይ ፓርቲዎች ጋር ግንባር መፍጠር እና መቀላቀልን ይቃወማሉ። ሆኖም በማዕከላዊ ኮሚቴ ስብሰባ ላይ ጉዳዩ ቀርቦ ውይይት ሲደረግ የቀድሞ የፓርቲው ዋና ጸሐፊ ብርሃነ መስቀል አገሪቱ በነበረችበት ቀውጢ ጊዜ ኢህአፓ በግንባሩ ውስጥ ቢሳተፍ አግባብ ያለው የታክቲክ አካሄድ ነው የሚል አቋም ይዞ ይወጣል። እንደ ማስረጃም በሶማሊያ እና ሌሎች የውጭ ወራሪዎችና የውስጥ ተቃዋሚ ኃይሎች በደረሰባት ጥቃት አገሪቱ ልትፈርስ መቃረቧን ገልጾ በጠላቶች መካከል ጊዜያዊ ጥምረት የመፍጠር ታሪካዊ ምሳሌዎች እንዳሉ ይገልጻል። ለምሳሌ ከ1930 እስከ 1935 ዓመተ ምህረት የጃፓንን ወረራን ለመመከት የቻይና ኮሚኒስት ፓርቲ ጠላቱ ከነበረው ገዢው የቻይና ብሔራዊ ፓርቲ ኩኦሚንታንግ ጋር ተባብሮ ነበር። የማዕከላዊ ኮሚቴ አባላት በጉዳዩ ላይ መግባባት ላይ መድረስ ባይችሉም፣ በግንባሩ መሳተፍ ወይስ አለመሳተፍ የሚሉት ሁለቱም አቋሞች ለፓርቲው ተራ አባላት ለውይይት እንዲቀርቡ ተወስኖ ይላካሉ። ውሎ አድሮ የመካከለኛ መንገድ ስሪት በፖሊት ቢሮ ተቀባይነት አግኝቶ ይህም በፓርቲው ጋዜጣ ዲሞክራሲያ ላይ ታትሞ ይወጣል። የተወሰደው አቋም ግንባሩን መቀላቀልን በመሠረተ ሐሳብ ደረጃ ፓርቲው እንደሚቀበል፣ ነገር ግን መሟላት አለባቸው ያላቸውን ቅድመ ሁኔታዎችን ይዘረዝራል። ብርሃነ መስቀል ከፓርቲው አባላት ፍላጎት ውጭ የተደረገ ነው በማለት የፖሊት ቢሮውን አቋም ያወግዛል። በነሐሴ 1968 ዓመተ ምህረት የኢህአፓ ፖሊት ቢሮ የከተማ ትጥቅ ትግል ለመጀመር በመወሰኑ በኢህአፓ አመራር ውስጥ የተፈጠረው አለመግባባት ከፍተኛ ደረጃ ላይ ይደርሳል። እቅዱ የደርግ መሪ መንግስቱ ኃይለ ማርያምን፣ የመኢሶን መሪዎችን እና ከፍተኛ ባለሥልጣናትን ግድያ ያካትታል። የፖሊት ቢሮ ሻለቃ መንግስቱን ለመግደል ያቀደበት ዋናው ምክንያት የእርሳቸው ከደርግ መወገድ የአብዮቱን አካሄድ እንደሚቀይር እና በደርግ የተወጠነው ከፍተኛ ጸረ ኢህአፓ ጥቃት ተግባራዊ እንዳይሆን በመከላከል ከፍተኛ ለውጥ ሊያመጣ ይችላል ብሎ በማመኑ ነበር። ከመስከረም 1969 ዓመተ ምህረት ጀምሮ ደርግ በአዲስ አበባ ሰላማዊውን ሕዝብ ትጥቅ ለማስፈታት እና ኢህአፓና ሌሎች አገዛዙን የሚቃወሙ ቡድኖችን ለማሰናከል ዘመቻ ይጀምራል። ከአዋጁ በፊትም ደርግ የኢህአፓን አባሎችን ሲያስር ወይም ሲገድል ቆይቷል። የኢህአፓ ማዕከላዊ ኮሚቴ አባል የነበረው ዮሴፍ አዳነ በሐምሌ 1968 ዓመተ ምህረት ተይዞ ከከፍተኛ ስቃይ በኋላ ተገድሏል። ሌሎች በርካታ የፓርቲው አባላትም ተገድለው ነበር። ይህ እንዳለ ሆኖ ብርሃነ መስቀል እና ጥቂት የፓርቲ መሪዎች የከተማ ትጥቅ ትግል ዕቅዱን ይቃወማሉ። በ1964 ዓመተ ምህረት የፓርቲው መጀመሪያ ጉባኤ ላይ የወጣውን የገጠር የትጥቅ ትግል ፖሊሲ የሚጻረር ነው። የፖሊት ቢሮው ከፓርቲው ኮንግሬስ ዕውቅና ውጪ የከተማ ጦርነት ለመጀመር ሥልጣን የለውም። ግድያዎቹን መጀመር የደርግን አረመኔያዊ በቀል የሚጋብዝ እና የፓርቲውን አባላት ሆነ የኢህአፓን ሕልውና አደጋ ላይ የሚጥል እርምጃ ነው በማለት ተቃውሟቸውን ያሰማሉ። ክፍል 2.5 የኢህአፓ የከተማ ትጥቅ ትግል መጀመር። በኢህአፓ ላይ የሚደርሰው ጥቃት እየተባባሰ በመጣበት ወቅት ፖሊት ቢሮ የከተማውን የታጠቀ የኢህአፓ ክንፍ የደርግን ቁልፍ ባለሥልጣናትና ሲቪል ግብረ አበሮቹን እንዲገድል ያዛል። የመጀመሪያው ኢላማ የደርግ መሪ የነበሩት ሻለቃ መንግስቱ ኃይለ ማርያም ነበሩ። እቅዱ መስከረም 1969 ዓመተ ምህረት ሻለቃ መንግስቱን ከታላቁ ቤተ መንግሥት ሥራቸው ቦታ ተነስተው ወደ መኖሪያ ቤታቸው አራተኛ ክፍለ ጦር ዋና መስሪያ ቤት ሲሄዱ ለመግደል ነበር። የገዳዩ ቡድን መሪ ሻለቃው ቤተ መንግሥትን ለቀው ሲወጡ በመንገዳቸው ላይ አድፍጠው የሚጠብቁትን ሌሎች ቡድኖችን ለማስጠንቀቅ ይዘጋጃል። መንግስቱ በላንድሮቨር መኪና በምሽት ቤተ መንግስቱን ለቀው በፖሊስ ጋራዥ ቁልቁለት መንገድ ወርደው ወደ ጋንዲ ሆስፒታል አቅጣጫ ይጓዛሉ። በጉዞው ላይ የታጠቀ የገዳይ ቡድን ከጋንዲ ሆስፒታል ፊት ለፊት በዳትሱን መኪና ውስጥ አድፍጦ እየጠበቀ ነበር። ጥቂት ሜትሮች ራቅ ብለው ደግሞ በታክሲ ውስጥ ሁለተኛ የታጠቀ ቡድን በመንገዱ ዳር እየጠበቀ ነበር። ነገር ግን በተፈጠረ ስህተት የመንግስቱ ተሽከርካሪ መቃረቡን የሚያመለክተው የገዳዩ ቡድን መሪ ምልክት ላደፈጠው የታጠቀ ቡድን በጊዜው ሳይደርስ በመቅረቱ ያ ቡድን በአግባቡ አልተዘጋጀም ነበር። እቅዱ የሻለቃ መንግስቱ መኪና ወደ ነሱ ሲጠጋ የታክሲው ቡድን ላንድሮቨሩን ለማቆም ወይም ለማዘግየት ተኩስ እንዲከፍት፣ ቀጥሎም የዳትሰን ቡድን ላንድሮቨሩ ላይ ከጎኑ እንዲተኩስ የነበረ ቢሆንም የመንግስቱ ሹፌር በተፈጠረው ትርምስ እንደተጠበቀው ከመቆም ወይም ፍጥነቱን ከመቀነስ ይልቅ ፍጥነቱን ጨምሮ መገስገሱን በመቀጠሉ እቅዱ ይስተጓጉላል። ተስፋ ያልቆረጠው የታጣቂው ቡድን ላንድሮቨሩን ተከትሎ መተኮሱን ቢቀጥልም ትንሹ የዳትሰን መኪና ወደ አራተኛው ጦር ዋና መስሪያ ቤት ከሚገሰግሰው ትልቁ ላንድሮቨር ጋር ምንም ሊወዳደር አልቻለም።
ብዙዎቹ ጥይቶች ወደ ላንድሮቨር ወፍራም የብረት አካል ውስጥ ቢገቡም ያንን አልፈው የተፈለገውን ውጤት አላመጡም። ላንድሮቨሩ አራተኛ ጦር ዋና መስሪያ ቤት በጊዜው ተዘግቶ በነበረው የአጥር በር ሰብሮ ይገባል። ሻለቃ መንግስቱ በተተኮሰ አንድ ጥይት ቢመቱም ቀላል የመቁሰል አደጋ ደርሶባቸው ሕይወታቸው ሊተርፍ መቻሉን በማግስቱ ለተሰበሰቡ ጋዜጠኞች ያሳያሉ። ሻለቃ መንግስቱ ከመሞት ቢያመልጡም ሌሎች ኢላማ የተደረገባቸው ግለሰቦች እንደርሳቸው ዕድለኛ አልነበሩም። ከጥቂት ቀናት በኋላ ኢህአፓ አራት የመኢሶን ወጣት የጥናት ቡድን አባላት ስብሰባ ላይ እንዳሉ ይገድላል። መንግስቱን ለመግደል የሞከረውና ያልተሳካለት የኢህአፓ የትጥቅ ቡድን መሪ ከሳምንት በኋላ የመኢሶን መስራችና የፖሊት ቢሮ አባል የነበረውን ዶክተር ፍቅሬ መርዕድን ይገድላል። ፍቅሬ ሚስቱን ከቢሮዋ ለመውሰድ በመኪና ውስጥ እያለ ሲጠብቅ ነበር ራሱን በጥይት ተመትቶ የሞተው። በአገር ውስጥም ሆነ በውጭ አገር የተከበረ ምሁር የነበረው ፍቅሬ በወቅቱ መሳሪያ አልታጠቀም ነበር። ከወታደርም ሆነ ከደህንነት ኃይሎች ጋር ግንኙነት አልነበረውም። ኢህአፓ ፍቅሬን ለመግደል የወሰነው የመኢሶን አባላትን ለማሸበር እንደሆነ ግልጽ ነበር። እንደተጠበቀውም የመኢሶን አመራር አባላት ይረበሻሉ። መንግሥት መሳሪያ እንዲያስታጥቃቸውም ጥያቄ ያቀርባሉ። የኢህአፓ ታጣቂዎች ባለሥልጣናትን መግደልና ማሸበር በመቀጠል በሚቀጥሉት 6 ወራት ውስጥ ከ30 በላይ የመኢሶን አባላትን ይገድላሉ።
አደራ ለነጻነት ትግል ጀግናው ከተሰማራ፣ ወሳኝ አመራሩ ድል አፈራ፣ የቆራጡ መሪ ፍሬው ጎመራ። ጭቁኖች ኑሮ ባላደራ ለነጻነት ትግል ከተሰማራ፣ ወሳኝ አመራሩ ድል አፈራ።
ክፍል 2.6። የሻለቃ መንግስቱ ኃይለ ማርያም መፈንቅለ መንግሥት። የኢህአፓ አፈና በተጠናከረበት ወቅት በደርግ ውስጥ በሻለቃ መንግስቱ ኃይለ ማርያም በሚመራው ቡድንና በካፒቴን አለማየሁ ኃይሌና የኢህአፓ አባል በነበረው በካፒቴን ሞገስ ወልደ ሚካኤል በሚመራው ቡድን መካከል የሥልጣን ሽኩቻ ይፈጠራል። መንግስቱ እና ደጋፊዎቻቸው በደርግ ውስጥ የበላይ ይዘው ኢህአፓ እንዲፈርስ ጠንካራ እርምጃ እንዲወሰድ ይፈልጉ ነበር። በተቃራኒው የዓለማየሁ ቡድን ደርግ ከኢህአፓ ጋር እንዲተባበር ይፈልጋል። በደርግ ውስጥ ለነበረው አለመግባባት ዋናው ምክንያት ሻለቃ መንግስቱ ደጋፊዎቻቸው የሆኑ የወታደራዊ መኮንኖችን ያቀፈ አብዮታዊ ሰደድ የተባለ አዲስ ፓርቲ በማቋቋም ደርግን በዚህ ፓርቲ ለመተካት ባደረጉት ጥረት ነው። የዓለማየሁ ቡድን የመንግስቱን ስልጣን መጠናከርና ከአብዮታዊ ሰደድ ፓርቲ በመገለላቸው አልተደሰቱም ነበር። የስልጣን ሽኩቻው ከፍተኛ ደረጃ ላይ የደረሰው በኢህአፓ በሚስጥር የተረቀቀው የደርግ ፓርቲ መሰል ቋሚ የማዕከላዊ ኮሚቴ እና ኮንግረስ ያለው መዋቅር በመቶ አለቃ ሞገስ ለደርግ ቀርቦ በጸደቀበት ጊዜ ነው። አዲሱን መዋቅር መሠረት በማድረግ በታህሳስ 1969 ዓመተ ምህረት በተካሄደው ምርጫ መንግስቱ በደርግ ውስጥ የነበራቸው ተጽዕኖ ቀንሶ ደካማ የሆነውን የሚኒስትሮች ካቢኔን በመምራት ብቻ የተገደቡ ሲሆን፣ በዓለማየሁ እና ሞገስ የሚመራው ቡድን ግን በደርግ ውስጥ ወሳኝ የሥልጣን ቦታዎች ይይዛል። ወዲያውም ኢህአፓን በአደባባይ ማጥላላት ይቆማል። እንዲያውም በጥር 1969 ዓመተ ምህረት ርዕሰ መስተዳድሩ ጄኔራል ተፈሪ በንቲ በአብዮት አደባባይ ባደረጉት ንግግር ላይ ኢህአፓን ጨምሮ ከሁሉም ፓርቲዎች ጋር የመተባበር ፍላጎታቸውን ይጠቅሳሉ። በሁኔታው ያልተደሰቱት ሻለቃ መንግስቱ ከጓደኛቸውና ከአጋራቸው ከኮሎኔል ዳንኤል አስፋው ጋር የመንግስትና የደርግ ስልጣን ለመያዝ ማሴር ይጀምራሉ። መንግስቱ በደርግ ውስጥ ስልጣናቸው ቢቀነስም ዳንኤል ግን የጸጥታና ነበልባል የሚባለው የቤተ መንግሥት ልዩ ጦር ኃይል ኃላፊ እንደሆኑ ቆይተው ነበር። መንግስቱ የደርግ ሊቀመንበር ጄኔራል ተፈሪ በንቲ በአንድ ሪፖርት ላይ ለመወያየት የቋሚ ኮሚቴ ስብሰባ እንዲጠሩ ጠይቀው ስብሰባው ጠዋት መጋቢት 3 ቀን 1974 ዓመተ ምህረት ይደረጋል። በስብሰባው ወቅት መንግስቱ ኃይለማርያም ስልክ ለማነጋገር በሚል ምክንያት ሊቀመንበሩን አስፈቅደው ከስብሰባ ክፍል ይወጣሉ። ወዲያውኑ በኮሎኔል ዳንኤል የሚመራ የታጠቀ ቡድን ወደ ስብሰባው ክፍል ገብቶ የተሰበሰቡትን የቋሚ ኮሚቴ አባላት በሙሉ ትጥቅ አስፈትቶ ከስብሰባው አዳራሽ ያስወጣቸዋል። ከመሰብሰቢያው ክፍል እንደወጡ ሰባቱ የሻለቃ መንግስቱ ተቃዋሚዎች ከሌሎቹ ተነጥለው ይወሰዳሉ። ከተወሰዱ በኋላ ይገደላሉ።
በሚከተሉት የውስጥ አርበኞች ላይ በዛሬው ዕለት አብዮታዊ እርምጃ ተወስዶባቸዋል። አንደኛ ብሪጋዴር ጀነራል ተፈሪ በንቲ፣ ሁለተኛ ሌተና ኮሎኔል አስራት ደስታ፣ ሶስተኛ ሌተና ኮሎኔል ህሩይ ኃይለ ሥላሴ፣ አራተኛ ሻምበል ሞገስ ወልደ ሚካኤል፣ አምስተኛ ሻምበል ተፈራ ደነቀ፣ ስድስተኛ ሻምበል አለማየሁ ኃይሌ፣ ሰባተኛ የአስር አለቃ ኃይሉ በላይ።
ከዚያም ዳንኤል ምክትላቸው የነበሩትን መቶ አለቃ ዮሐንስን ይዘው የሚያመጡ ወታደሮች ይልካሉ። ዮሐንስ የደርግ አባል ባይሆኑም የዓለማየሁ ቡድንን ደጋፊ ስለነበሩ እና የሆነ ችግር እንዳለ ስለጠረጠሩ ከቤተ መንግሥቱ ግቢ ለመውጣት ሲሞክሩ ቆይተዋል። የተሰጣቸውን መመሪያ በቅጡ ያልተረዱት ሁለት ወታደሮች ዮሐንስን እንደሚፈለጉ ነግረው አብሯቸው እንዲመጡ ቢያደርጉም ትጥቃቸውን ግን አላስፈቱም ነበር። መሳሪያቸውን እንደያዙ ተጠርተው የመጡት መቶ አለቃ ዮሐንስ ኮሎኔል ዳንኤልን በቢሮ ውስጥ እንዳሉ በአውቶማቲክ ጠመንጃ ተኩሰው ይገድላሉ። መቶ አለቃው ከሕንፃው ሲያፈገፍጉ ብጥብጡን ለማጣራት ወደ አካባቢው ሄዶ የነበረውን የወዝሊግ መሪ እና የመንግስቱ የቅርብ ታማኝ የሆነውን ዶክተር ሰናይ ልኬን ተኩሰው ይገድላሉ። በመጨረሻም ዮሐንስ በአንድ ሕንፃ ውስጥ ተጠልለው ከወታደሮች ጋር መታኮስ ቢቀጥሉም ብዙም ሳይቆዩ ይገደላሉ። የደርግ መሪዎቹ ከተገደሉ በኋላ በሕይወት የተረፉት አባላት ስብሰባ ተካሂዶ ሻለቃ መንግስቱን የፖሊት ቢሮ እና የማዕከላዊ ኮሚቴ ሰብሳቢ አድርጎ ይመርጣቸዋል። ወዲያውም የሀገር መሪ እና የመከላከያ ሰራዊት ዋና አዛዥም ይሆናሉ። ሁሉንም ጉልህ የመንግሥት የሥራ ቦታዎች ለሰደድ ፓርቲ አባላት እና ታማኝ ግለሰቦች ይመድባሉ። የሶቪየት ዩኒየን፣ የምስራቅ አውሮፓ ሀገራት እና ኩባ መፈንቅለ መንግስቱን አጥብቀው በመደገፍ ለኢትዮጵያ ዲፕሎማሲያዊ፣ ፖለቲካዊ፣ ኢኮኖሚያዊ፣ ማኅበራዊ እና ትጥቅ ድጋፍ ያደርጋሉ። በተቃራኒው የአሜሪካ መንግሥት ለኢትዮጵያ የሚሰጠውን የገንዘብና የትጥቅ ድጋፍ ማቋረጡን ያስታውቃል። 40 ሚሊዮን ዶላር የሚገመት ገንዘብ ኢትዮጵያ ቀደም ብሎ ለአሜሪካ የከፈለች የነበረ ቢሆንም የጦር መሳሪያውን ሳትቀበል ትቀራለች። ከመፈንቅለ መንግስቱ በኋላ ብዙም ሳይቆይ በአብዮት አደባባይ በተካሄደው ሕዝባዊ ስብሰባ በመቶ ሺህ ለሚቆጠሩ የአዲስ አበባ ነዋሪዎች ሻለቃ መንግስቱ ባደረጉት ንግግር አብዮቱ ከመከላከል ወደ ማጥቃት የተሸጋገረ መሆኑና ሁሉም አብዮታዊ ኃይሎች የጦር መሳሪያ እንደሚታጠቁ ያስታውቃሉ። የኢሕአፓ አባላት ደም የማፍሰስ ዕቅዳቸውን ለማሳየት በቀይ ፈሳሽ የተሞሉ በርካታ ጠርሙሶችን በአደባባይ ወርውረው ይሰብራሉ። ይህ ድርጊታቸው በኋላ ላይ ቀይ ሽብር ተብሎ የተሰየመውን የጅምላ ግድያ አመላካች ነበር። ክፍል 2.7። መንግሥት የሕዝባዊ ድርጅቶችን እና የነዋሪዎች ማኅበራትን የጦር መሳሪያ ማስታጠቁ። ኢሕአፓ ግድያውን ባጠናከረበት ወቅት ደርግ ኢሕአፓ በሕዝብ ድርጅቶችና ማኅበራት ላይ ያለውን ተጽዕኖ የማስወገድ ዕቅዱን መተግበር ይቀጥላል። ቀደም ሲል የነበሩትን የከተማ ነዋሪ ማኅበራት ለማጠናከር በጥቅምት 1969 ዓመተ ምህረት አዲስ አዋጅ ያወጣል። በጊዜው በአዲስ አበባ ብቻ ከ290 በላይ ቀበሌዎች እና 25 ወረዳዎች ነበሩ። አዋጁ በቀበሌና በከፍተኛ ደረጃ ላሉ የከተማ ነዋሪዎች ማኅበራት ሕጋዊ ዕውቅና በመስጠት የማኅበራቱን መሪዎች ምርጫዎችን እንዲቆጣጠር ለሕዝብ ድርጅቶች ጽሕፈት ቤት ኃላፊነቱን ይሰጣል። ጽሕፈት ቤቱ ደርግን የሚደግፉ እጩዎች ብቻ እንዲመረጡ ለማድረግ እርምጃ ቢወስድም ብዙ የኢሕአፓ አባላትና ደጋፊዎችን በአመራርነት ይመረጣሉ። ደርግ በታህሳስ 1969 ዓመተ ምህረት የመላው ኢትዮጵያ ሠራተኞች ማኅበር መኢሰማ በመባል የሚታወቀውን አዲስ ሀገር አቀፍ የሠራተኛ ማኅበር ለማቋቋም ሌላ አዋጅ ያወጣል። መኢሰማ በ1343 ማኅበራት ስር የተደራጁ 287,000 በላይ ሠራተኞችን ያካተተ ነበር። የብዙኃን ድርጅቶች ጽሕፈት ቤት ባስተባበረው እና የደርግ ደጋፊዎች ብቻ እንዲመረጡ በተደረገበት አገር አቀፍ ምርጫ የሠራተኛ ማኅበራት የሥራ ኃላፊዎች ይመረጣሉ። የሕዝብ ድርጅት ጽሕፈት ቤትም ሌሎች ሁለት ማኅበራት ምርጫዎችንም በበላይነት ይመራል። የመኢሶን አመራር አባላት የነበሩት ደስታ ታደሰ እና ዶክተር ንግሥት አዳነ የኢትዮጵያ ወጣቶች አብዮታዊ ንቅናቄ እና የኢትዮጵያ ሴቶች አብዮታዊ ንቅናቄ መሪዎች ሆነው ይመረጣሉ። የሕዝብ ድርጅት ጽሕፈት ቤት በተለይም መኢሶን ባደረገው የነቃ ተሳትፎ እና ድጋፍ ደርግ የኢህአፓን በሕዝባዊ ማኅበራት ላይ ያለውን ተጽዕኖ በጣም እንዲቀንስ ያደርጋል። ነገር ግን የኢህአፓ አባልነትና ተደማጭነት በድብቅ የብዙኃን ማኅበራት፣ የሠራተኛ ማኅበርና የወጣቶች ሊግን ጨምሮ እያበበ ይመጣል። በወቅቱ በአገር አቀፍ ደረጃ ፓርቲው ከ2000 በላይ የፓርቲ አባላት እና 40,000 በላይ የወጣቶች ሊግ አባላት እንደነበሩት ይገመታል። ደርግ በሠራተኛ ማኅበርና በከተማ ነዋሪ ማኅበራት የሚገኙ የአብዮት ጠባቂ ቡድኖችን አስታጥቆ በመስከረም ወር 1969 ዓመተ ምህረት የጀመረው ዘመቻ ኢህአፓ ላይ ከፍተኛ ጉዳት ያደርስበታል። የሆነ ሆኖ ኢህአፓ የከተማ ትጥቅ ትግል ከጀመረበት ጊዜ አንስቶ በርካታ የመንግሥት ባለሥልጣናትን፣ አባላትን እና ደጋፊዎችን መግደል አላቆመም። በኢህአፓ ላይ የተካሄደው ዘመቻ በመጋቢት ወር መጀመሪያ ላይ የሻለቃ መንግሥቱ መፈንቅለ መንግሥት ከተካሄደ በኋላ የተለየ አካሄድና ትልቅ ደረጃ ይይዛል። ይህም የመኖሪያና የመስሪያ ቤቶች መፈተሽ፣ በጅምላ ማሰር፣ ማሰቃየት እና ያለምንም ፍርድ መግደል ነበር። የዚህ የነጻ እርምጃ ተብሎ የተሰየመው ዘመቻ ትምህርት ቤቶችን፣ የሥራ ቦታዎችን፣ ፋብሪካዎችን እና የከተማ ወረዳዎችን ያካተተ ነበር። በእነዚህ ቦታዎች መኢሶን ስብሰባዎችን በመጥራት የስብሰባው ተሳታፊዎች የኢህአፓ ደጋፊዎችን እንዲጠቁሙ፣ የተጠቆመባቸው ግለሰቦች ደግሞ ጥፋታቸውን እንዲናዘዙ ወይም ግላዊ ሂስ እንዲያደርጉ ማስገደድ ነበር። የጓዶቻቸውን ማንነት እንዲያጋልጡ ዕድል ተሰጥቷቸው ይህንን ለማድረግ ፈቃደኛ ያልሆኑት በሺዎች የሚቆጠሩ ታጋዮች ይታሰራሉ፣ ይደበደባሉ፣ አንዳንዶችም ይገደላሉ።
ዛሬ
ክፍል 2.8 ኢህአፓን ያንበረከከው የመንግሥት ነጻ እርምጃ። በመጋቢት 1969 ዓመተ ምህረት በመኢሶን መሪነት በአዲስ አበባ የተካሄደው የመጀመሪያው የቤት ለቤት አሰሳ እና ፍተሻ ከ7,000 በላይ ወታደሮች እና የደህንነት አባላት የተሳተፉበት ነበር። ወደ አዲስ አበባ የሚገቡም ሆነ ከአዲስ አበባ ውጭ የሚወጡ ዋና ዋና መንገዶች ተዘግተው ሁሉም የመኖሪያ ቤቶች ተፈትሸው የጦር መሳሪያዎች ሲወረሱ የኢህአፓ አባላት ወይም ደጋፊዎች ናቸው የተባሉ ሁሉ ይታደናሉ። በዚህ አሰሳ ወቅት የኢህአፓ የፖሊት ቢሮ ከፍተኛ አመራርና ጸሐፊ የነበረው ዶክተር ተስፋዬ ደበሳይ ይገደላል። የጸጥታ ኃይሎች ፍተሻቸውን በመኖሪያ ቤቶች ላይ ያተኮረ ስለነበር ተስፋዬ በአሰሳው ቀን መሃል ከተማ ብሔራዊ ቲያትር አካባቢ ባለ የኢንሹራንስ ቢሮዎች ወደሚገኝበት አንድ ሕንፃ ውስጥ ቢደበቅም ማንነቱን የሚያውቅ የመኢሶን አባል ለጸጥታ ኃይሎች ይጠቁማል። የደረሰበትን አደጋ በመገንዘብ ከሕንፃው ለመውጣት ሲሞክር መውጫውን በሚጠብቁ የጸጥታ ኃይሎች በጥይት ይቆስላል፣ ወደኋላም ያፈገፍጋል። የጸጥታ ኃይሎች እያሳደዱት ወደ ፎቅ እየሮጠ ይወጣል። ነገር ግን ቆስሎ ስለነበር ሊያመልጣቸው እንደማይችል ስለተረዳ በሕይወት ከመያዝ ይልቅ ራሱን መግደል በመምረጥ ከፎቅ ላይ በመዝለል ራሱን ይገድላል። የተስፋዬ መሞት ለኢህአፓ ከፍተኛ ጉዳት፣ ለመንግሥትና ለመኢሶን ግን ትልቅ ድል ነበር። ሕልፈተ ሕይወቱ በደርግ የፍየል ወጠጤ የድል ዝማሬ በማታው ዜና ይነገራል። የሬሳው ምስልም በብሔራዊ ቲቪ ይታያል። በተመሳሳይ ፍተሻ ሌሎች ሁለት የማዕከላዊ ኮሚቴ አባላት የነበሩ ዮሐንስ ብርሃኔ እና መላኩ ማርቆስ ከአዲስ አበባ ወጥተው ለማምለጥ ሲሞክሩ ከአብዮታዊ ጠባቂዎች በተተኮሰ ጥይት ይገደላሉ። በመሆኑም በመጋቢት 1969 ዓ.ም. ዮሴፍ አዳነን ጨምሮ አራት የኢህአፓ ከፍተኛ አመራሮች በደርግ የተገደሉ ሲሆን፣ በተጨማሪም በዚህ የአሰሳ ዘመቻ የቀድሞ የሠራተኛ ማኅበር ኢሰአማ ሊቀመንበርና የኢህአፓ አባል የነበረው ማርቆስ ሀጎስ ከጸጥታ ኃይሎች በተከፈተ ተኩስ ይገደላል። አሰሳው ሊቆም የቻለው የከተማ ነዋሪዎች ማኅበር ባለሥልጣን የነበረው ግርማ ከበደ የፈጸመውን ግፍ ግድያ በመቃወም ሕዝባዊ ተቃውሞ በመነሳቱ ነበር። ግርማ ከደርግ ጋር ሲተባበሩ ከነበሩት ፓርቲዎች የአንዱ አባል እና የወረዳ 7 የከተማ ነዋሪዎች ማኅበር ሊቀመንበር ነበር። በእርሱ ትዕዛዝ የብርሃንና ሰላም ማተሚያ ቤት ውስጥ ይሰሩ የነበሩ 9 ሠራተኞች ይገደላሉ። ከሟቾቹ መካከል የማተሚያ ቤቱ የሠራተኞች ማኅበር መሪ እና በኢህአፓ የተቋቋመው የድብቅ ብሔራዊ የሠራተኛ ማኅበር መሪ የነበረችው ዳሮ ነጋሽ ትገኝበታል። ግድያው አስደንጋጭ እና አረመኔያዊ ያደረገው ዳሮ በተገደለችበት ወቅት ለመውለድ የተቃረበች እርጉዝ ነፍሰ ጡር የነበረች እና አስከሬኗ በወንዝ ዳርቻ ተጥሎ ለሕዝብ እይታ መጋለጡ ነው። በተፈጠረው የሕዝብ ቁጣ ደርግ ግርማንና ግብረ አበሮቹን በአደባባይ በጥይት ተደብድበው እንዲሞቱ ያደርጋል። ሁለተኛው የቤት ለቤት አሰሳ በሚያዝያ ወር መጨረሻ እና በግንቦት 1969 ዓመተ ምህረት መጀመሪያ ላይ ይካሄዳል። በዚህ አሰሳ የኢህአፓ የማዕከላዊ ኮሚቴ አባል የነበረው ክፍሉ ተፈራ በጸጥታ ኃይሎች ይገደላል። የቤት ለቤት አሰሳው በሂደት ላይ እያለ የግንቦት 1969 ዓመተ ምህረት የሜይዴ የሠራተኞች በዓል ዋዜማ ላይ ኢህአፓ በድብቅ ያደራጀው የሠራተኛ ማኅበር የሠራተኞች እና የአዲስ አበባ ከተማ ወጣቶች የማታ ሰልፍ ለማድረግ ያቅዳል። የመንግሥት ደህንነት ኃላፊዎች ስለታቀደው ሰላማዊ ሰልፍ ዝርዝር መረጃ በማግኘታቸው ጨለማን ተገን በማድረግ የጸጥታ ኃይሎች በአውቶማቲክ መሳሪያዎች ሕዝቡ ላይ ተኩሰው ከ300 በላይ ወጣቶችን ይገድላሉ። በሺዎች የሚቆጠሩ ደግሞ ይቆስላሉ። የከተማዋን ሕዝብ ያሳዘነና ዓለም አቀፍ መገናኛ ብዙሃንን ባስገረመ የጭካኔ ድርጊት የወዳጅ ዘመዶቻቸውን አስክሬን ለመውሰድ የሄዱ ወላጆች እና ቤተሰቦች የገንዘብ ክፍያ እንዲከፍሉ ይገደዳሉ። ክፍያው ሰልፈኞቹን ለመግደል የተተኮሱትን ጥይቶች ዋጋ ለማካካስ እንደሆነም ይነገራቸዋል።
ታጥቄያለሁ ዛሬ
ክፍል 2.9 መንግሥት ያካሄደው የቀይ ሽብር እና የኢህአፓ መፈረካከስ። ኢህአፓ ያካሄደው የከተማ የትጥቅ ትግል ከፍተኛ የመንግሥት አፈና እና ግድያ ለማስቆም አልቻለም። እንዲያውም የደርግን ጭካኔና ጥቃት ያባብሳል። በኢህአፓ ውስጥ በከተማው የትጥቅ ትግል ጉዳይ ላይ በፓርቲው ውስጥ እየተስፋፋ የመጣው አለመግባባት እየተባባሰ ሄዶ አንዳንድ አባላት በትጥቅ ትግሉ ለመሳተፍ ፈቃደኛ ባለመሆናቸው የውስጥ ክፍሉ ይባባሳል። ብርሃነ መስቀል ረዳና ጌታቸው ማሩ የፓርቲውን ፖሊሲ በመቃወም በኢህአፓ ውስጥ ሕገወጥ የሆነ ቡድን ወይም አንጃ በማዋቀር ክስ ተመስርቶባቸው ከፓርቲው ይባረራሉ። ሁለቱም በፓርቲው አመራር ውስጥ ያለው ሕገወጥ የሆነ የትጥቅ ትግል ያስጀመረው ቡድን ወይም በእነርሱ አጠራር ክሊክ ያደረገውን ስህተቶችን ለማስተካከል እየሞከሩ መሆናቸውን ገልጸው ክሱን አልተቀበሉትም። ሆኖም የፖሊት ቢሮው የእስር ማዘዣ አውጥቶ የአንጃው መሪዎች የተባሉትን ብርሃነ መስቀልና ጌታቸውን እንዲሁም ሌሎች የሚደግፏቸው የፓርቲው አባላት በቁጥጥር ስር ለማድረግ ይሞክራል። ብርሃነ መስቀል ከተማዋን ለቆ ጫካ በመግባቱ ከእስራት ያመልጣል። ጌታቸው ማሩ ተይዞ ለ3 ወራት ያህል በእስር ላይ ከቆየ በኋላ ግልጽ ባልሆነ ሁኔታ እስር ላይ እንዳለ ይሞታል። የፓርቲው መስራች የነበረውን ብርሃነ መስቀልን ማባረርና የኢህአፓ ወጣቶች ሊግ መስራች የነበረውን ጌታቸው መሞት በፓርቲው ላይ ከፍተኛ ክፍል ያስከትላል። አንዳንድ የኢህአፓ ወረዳ ኮሚቴዎች የአንጃ አባላትን የመግደል ውሳኔ ያሳልፋሉ፣ የተወሰኑትንም ይገድላሉ።
በጓዶቻቸው ሞትና መታሰር የተበሳጩት የአንጃው አባላት አጸፋውን ለመመለስ ከደርግ የጸጥታ ኃይሎች ጋር በመተባበር የቀድሞ የትግል ጓዶቻቸውን ማንነትና ቦታ በማጋለጥ ያሳስራሉ፣ ያስገድላሉ። የኢሕአፓ አባላት መከፋፈልና የእርስ በርስ ግጭት ፓርቲውን ክፉኛ ይጎዳዋል። በኋላም በደርግ ለመደምሰሱ ምክንያት ይሆናል። ሦስተኛው የቤት ለቤት አሰሳ ዘመቻ በጥቅምት 1970 ዓመተ ምህረት ይጀመራል። ዘመቻው በዋነኝነት የተካሄደው አብዛኛው ሰው ቤት ውስጥ በነበረበት ምሽት ላይ ነበር። ነገር ግን የከተማው ሕዝብ መብራቱን በማጥፋት፣ ጩኸት በማሰማት፣ ቀንደ መለከት በመጠቀም እና ድስት እና መጥበሻ በማጋጨት ከፍተኛ ድምፅ በማሰማት ዘመቻውን ይቃወማል። ሕዝቡ ኢሕአፓንና አባላቱን በመደገፍ ሰነድና መሳሪያ ይደብቃል። በጸጥታ ኃይሎች የሚታደኑትን አባላትም ይሸሽጋል። በዚህ ምክንያት ሦስተኛው ዘመቻ እንደተጠበቀው ሊሳካ አልቻለም። አራተኛ የመጨረሻው እና አውዳሚው የአሰሳ ዘመቻ በህዳር 1970 ዓመተ ምህረት ተጀምሮ ለአንድ ዓመት ያህል ይቀጥላል። የአብዮት ጠላት ናቸው ብለው የጠረጠሯቸውን ሰዎች ያለ ፍርድ እንዲያስሩ እና እንዲገድሉ መንግሥት ለቀበሌዎች ይፋዊ ፍቃድ ይሰጣል። በዚህ ጊዜ ዘመቻው ኢሕአፓንና ሁሉንም ተቃዋሚዎችን፣ ተጠርጣሪዎቹን፣ የመኢሶን አባላትና ደጋፊዎችን ጨምሮ ኢላማ ያደርጋል። ጸረ አብዮት ነው ተብሎ የሚጠረጠረውን ሰው ያለ ፍርድ ማሳደድ፣ ማሰር፣ ማሰቃየት፣ መግደል፣ አስከሬኖቹ ለሕዝብ እንዲታዩ በመንገድ ላይ መጣልና የሟቾቹ ቤተሰቦች አስከሬን ወስደው እንዳይቀብሩ መከልከል የተለመደ ይሆናል። የሟቾቹ ወዳጅ ዘመዶች ሐዘን እንዳይቀመጡ እና በአደባባይ እንዳያዝኑም ይከለከላሉ። ዘመቻው መጠነ ሰፊ እና ርኅራኄ የለሽ ስለነበር ኢሕአፓ እንደ ድርጅት በታኅሳስ 1970 ዓመተ ምህረት ይደመሰሳል። የጸጥታ ኃይሎች ተጨማሪ አምስት የኢሕአፓ ማዕከላዊ ኮሚቴ አባላትን ይገድላሉ። አራት አባላት ከከተማ ወጥተው ወደ ገጠር አካባቢዎች ይሄዳሉ። በአዲስ አበባ የተረፉት የኢሕአፓ ማዕከላዊ ኮሚቴ አባላት ሁለት ብቻ ነበሩ። የእነርሱም ትኩረት ከተማዋን ጥለው እስኪሰደዱ ድረስ እንዳይያዙ እና እንዳይሞቱ ጥረት ማድረግ ነበር። በኋላም በሰሜን ኢትዮጵያ ገጠራማ አካባቢዎች በአዲስ መልክ የተደራጀው ፓርቲ የፖሊት ቢሮ የከተማ ትጥቅ ትግልን ለውድቀቱ አስተዋጽኦ ያበረከተ ስህተት መሆኑን በይፋ ይገነዘባል። በመስከረም 1969 ዓመተ ምህረት በተጀመረው ቀይ ሽብር ዘመቻ በደርግ የተገደሉትን ሰዎች ቁጥር ለመገመት አስቸጋሪ ሆኖ ቆይቷል። የተለያዩ ጸሐፊዎች እስከ 30 ሺህ የሚገመቱ ሰዎች የተገደሉ ለመሆናቸው ግምቶች አስተላልፈዋል።
ታጥቄያለሁ ዛሬ፣ ይኸው ታጥቄያለሁ ዛሬ። በአንድም ነፍሳት በዛሉ ሁሉ የማያጠራጥር ድሉ ፍጹም ነው እምነቴ ፍቅሩ ወገን ይጓዝ በድል ጎዳና በተሰውት ጓዶች ፋና።
የመኢሶን፣ የወዝሊግ እና ሌሎች የግራ ኃይሎች መደምሰስ። የደርግ የመጀመሪያ ዕቅድ በጊዜው የነበሩትን አምስት ነባር የማርክሲስት ሌኒኒስት ድርጅቶች የጋራ ግንባር በማቋቋም አንድ ገዢ ፓርቲ መፍጠር ነበር። ይህም ዕቅድ በየካቲት 1969 ዓመተ ምህረት ሻለቃ መንግሥቱ የበላይ ሥልጣን ከያዙ በኋላ ይቀየራል። ደርግ በጅምላ ግድያና እስራት በኋላም የተራቀቁ ዘዴዎችን በመጠቀም እና በተከታታይ ጥቃት ኢሕአፓን በማዳከሙ የአጋር ፓርቲዎቹ አላስፈለጉትም። ከ2 ዓመታት በፊት የኢሕአፓ ተጽዕኖን ለመመከት የተቋቋሙት የአራቱ የፖለቲካ ቡድኖች መኢሶን፣ ወዝሊግ፣ ኢጫት፣ ማሌሊት ጥምረት ከሻለቃ መንግሥቱ ዕቅድ ጋር ይጋጫል። በሺህ የሚቆጠሩ በሶሻሊስት ሀገራት ሄደው የሰለጠኑ ኢትዮጵያውያን የፖለቲካ ካድሬዎችን ወደ አብዮታዊ ሰደድ የተባለውን የመንግሥቱ ኃይለ ማርያም ፓርቲ ተቀላቅለው በሲቪል ተቋሞች እና በወታደራዊ ኃይሎች በሰፊው ተሹመዋል። መንግሥቱ በዚህ መሠረት አራቱን የፖለቲካ ቡድኖች በማዋሃድ ገዢ ፓርቲ የመመስረት የመጀመሪያ ዕቅድ ትተው በምትኩ አብዮታዊ ሰደድን ወደ ገዢ ፓርቲነት ለመቀየር አቅደዋል። በዚህም ምክንያት መንግሥት በሐምሌ ወር 1969 ዓመተ ምህረት የአራቱ የፖለቲካ ቡድኖች ጥምረት ማዕከል የነበረው የብዙሃን ድርጅት ጽሕፈት ቤት በአዋጅ አፍርሶ የካቲት 66 የፖለቲካ ትምህርት ቤት አስተዳደር ወደ አብዮታዊ ሰደድ ፓርቲ ያዛውራል።
ይህ በሆነ አንድ ወር በኋላ ከጊዜ ወደ ጊዜ እየተገለሉ የመጡት የመኢሶን መሪዎች ከመንግሥት ጋር የሚያደርጉትን ትብብር ለማቆም ወስነው ዋና ከተማዋን ለቀው ለመሸሽና ለመሰደድ ሙከራ ያደርጋሉ። የማምለጫው ዕቅድ ሁለት ችግሮች ነበሩት። አንደኛ፣ በቂ ቅድመ ዝግጅት ያልተደረገበት የችኮላ ውሳኔ ነበር። ሁለተኛ፣ መኢሶን ከደርግ ጋር ሲተባበር ወደ ኋላ ቢያስፈልግ ብሎ ያዘጋጀው በድብቅ የተዋቀረ ድርጅት አልነበረውም። አብዛኞቹ የመኢሶን መሪዎች ከከተማው ወደ ውጭ የተዘረጉትን ዋና ዋና መንገዶች በመጠቀም ወደ ክፍለ ሀገሮች ለማምለጥ ሞክረው ነበር። ነገር ግን አብዛኞቹ መሪዎቹ በጥቂት ቀናት ውስጥ ይያዛሉ ወይም ይገደላሉ። ዶክተር ከድር መሐመድ፣ ዶክተር ከበደ መንገሻ፣ ዳንኤል ታደሰ፣ ዶክተር ተረፈ ወልደ ጻዲቅ፣ አጥናፉ ይማም፣ መስፍን ካሱ እና ብርሃኑ ገመዳ በጸጥታ ኃይሎች ይገደላሉ። የመኢሶን መስራችና መሪ የነበረው ኃይሌ ፊዳ፣ ደስታ ታደሰ፣ ዶክተር ንግሥት አዳነ፣ ኃይሉ ገርባ እና ቆንጂት ታደሰ ተይዘው ከአንድ ዓመት በላይ በእስር ቆይተው በሐምሌ 1970 ዓመተ ምህረት ይገደላሉ። አንዳርጋቸው አሰግድና የማነ አብ በተሳካ ሁኔታ አምልጠው ከሀገር ይወጣሉ። ዶክተር ነገደ ጎበዜ በኦፊሴላዊ ሥራ ውጭ አገር ስለነበረ በሕይወት ይተርፋል። ሦስት የመኢሶን አመራሮች ኤልያስ ኑር፣ ጳውሎስ ተፈራ እና ዶክተር ዓለሙ አበበ አቋማቸውን ቀይረው አብዮታዊ ሰደድ ፓርቲን ይቀላቀላሉ። ኢህአፓን እና መኢሶንን ከደመሰሱ በኋላ ሻለቃ መንግስቱ ፊታቸውን ወደ ወዝሊግ ፓርቲ ያዞራሉ። የወዝሊግ መሪ የነበረው ሟች ሰናይ ልኬ ከመንግስቱ ጋር በነበረው የቅርብ ጓደኝነትና ታማኝነት ምክንያት ወዝሊግ በወታደራዊ ተቋም ውስጥ ጠንካራ መሠረት ነበረው። የደርግ አባላትንና ከፍተኛ መኮንኖችን ጨምሮ በመቶዎች የሚቆጠሩ አባላትን መልምሎ ነበር። የአብዮታዊ ሰደድ ፓርቲ ቢሮክራሲውን እና ወታደሩን በብቸኝነት እንዲቆጣጠር የሚፈልጉት መንግስቱ የወዝሊግ ህልውናን ለዓላማቸው እንቅፋት እንደሚሆን ይገምታሉ። የወዝሊግ በቢሮክራሲው እና በሰራዊቱ ውስጥ ስር የሰደደ ብቻ ሳይሆን ከመንግስቱ አብዮታዊ ሰደድ ፓርቲ ብዙ አባላትንም መልምሎ ነበር። አብዛኛው የወዝሊግ መሪዎች እና ከፍተኛ አባላት በጸጥታ ኃይሎች በቁጥጥር ስር ሆነው በመስከረም 1971 ዓመተ ምህረት ይገደላሉ። ብዙም ሳይቆይ የማሌሪድ ፓርቲ አመራሮችን በመግደል እና በማሰር መንግስቱ ፓርቲውን ይደመስሳሉ። ኢህአፓን፣ መኢሶንን፣ ወዝሊግን፣ ማሌሪድን እና ሌሎች ተቃዋሚ ድርጅቶችን ካሸነፉ በኋላ ሻለቃ መንግስቱ በ1969 ዓመተ ምህረት ኢትዮጵያን ከወረረው የተስፋፊው የሶማሊያ መንግስት ጋር በተደረገው ጦርነት ያስመዘገቡት ድል እንደ ብሔራዊ ጀግና ከፍተኛ ተወዳጅነትን ያስገኝላቸዋል። ከሶማሊያ ድል በኋላ በኤርትራ ሰፊ ቦታዎችን የተቆጣጠረውን የኤርትራ ሕዝብ ነፃ አውጪ ግንባርን ድል ለማድረግ ወታደራዊ ዘመቻ ይጀምራሉ። እያደገ የመጣውን የትግራይ ሕዝብ ነፃ አውጪ ግንባርን ለማጥፋት ሰፊ የሆነ ጦርነት ያካሂዳሉ። እስከ መንግስታቸው የግንቦት 1983 ዓመተ ምህረት ውድቀት ድረስ ሻለቃ መንግስቱ ግብርናና ኢንዱስትሪን ለማሳደግ፣ መሃይምነትን ለማጥፋት እና ድህነትን ለመቀነስ ትላልቅ የማኅበራዊ ምህንድስና ፕሮጀክቶችን በመቅረጽ እና በመተግበር ጥረት አድርገው ነበር። ይህ ታሪክ በሦስተኛው ዘጋቢ ፊልም ላይ የሚቀርብ ይሆናል።